እባላለሁኝ። የድርጅታችን ስም ሀብታሙ ደረጀና ጓደኞቻቸው የዶሮ ማህበር ህብረት ሽርክና ነው። ያው እንግዲህ ከጀመርን ወደ 2 አመት አካባቢ ሆኖናል። እኛ ስንሰራ ያው እንግዲህ ጥሩ የሚሰሩ አሉ። ከእንስሳት ባለሙያዎች እና ከግብርና ማሰራጫ አንዳንዴ አሪፍ ይሰራሉ። ያው ከማደራጃ ግን ያው ከተደራጀን ጀምሮ አደራጁን እንጂ እንዴት እንዳለን መጥቶ የሚጠይቅ የለም። ያው ብዙ ችግር አለ የተወሰነ። ያው በዚህ ሰዓት እነሱ የዶሮ ጤና ሁኔታ እንዴት ነው ይላሉ። አካባቢው በቃ ካደራጀን ጀምሮ ምን ላይ ደረሳችሁ፣ እንዴት ነው condition ኣችሁ ማለት አለባቸው። ያው ይሄ ነገር ያው ትንሽ ወደኋላ ይቀራል ይመስለኛል። ከእንስሳት ደግሞ በጣም ምርጥ ናቸው። በየሰዓቱ በሰባተኛው ቀን፣ በ21ኛው ቀንና በ42ኛው ቀን እየመጡ ተገቢውን ያ እንዳለ ሆኖ ደግሞ ያው ቦታ ቢመቻችልን ያው የተሻለ መስራት እንችላለን። ከዚህ የተሻለ ደግሞ ጥቅምም ማግኘት እንችል ነበረ። ይሄ አንድ ችግር ነው እና አሁን ደግሞ ያመጣነው ወደ 3000 አካባቢ የአንድ ቀን ጫጩት አለ። በአንድ ቀን እናመጣለን። ከ45 ቀን በኋላ እናከፋፍላለን።
ማነው ደብረ ዘይት ነው የሚመጣው?
እዛ ፋብሪካ አለ ማለት ነው።
ከደብረ ዘይት ነው የሚመጣው።
በግላችሁ ማለት ነው። ዞሮ ዞሮ መጀመሪያ አካባቢ ግን እዛ ይመጣላችሁም የአንድ ቀን ስታመጡ
አብሮ ከዶሮ። ስሜ ደረጀ መኮንን ይባላል። የማህበሩ ስም ሀብታሙ ደረጀና ጓደኞቻቸው የህብረት ስራ ማህበር ነው የሚለው። ያው ከጀመርነው አሁን 2 አመት ሊሞላን ነው። ከጀመርነው እስካሁን ድረስ ያው በጣም እየታገልን እየሰራን ነው። ግን ከምንታገለውና ከምንሰራው ጋር ውጤታማ ነን ብሎ መናገር አይቻልም። ምክንያቱም ብዙ የተለያዩ ችግሮች አሉብን። አንደኛው ትልቁ ችግር፣ በጣም ትልቅ ችግር የሚባለው የውሃ ችግር፣ የመብራት ችግር፣ የቤት ችግር ነው። እንዲያውም ከላይ ስንሰራ በነበረበት ሰዓት አንድ ጀሪካን ውሃ በ5 ብር በአህያ እያስቀዳን ነው። ከቤት ኪራይ ላይ 5 ብር አንድ ጀሪካን ውሃ እያስቀዳን ያልተሰጠበት ብድሩ በ3 አመት የሚመለስ ብድር 2 አመት ስንቀመጥ በኪራይ ብሩ ተከፍሎ ሊያልቅ ነው። መቼ ሊሰሩልን አስበዋል? ይሄን ቤት መቼ ሰርተው ሊሰጡን አስበዋል? ብሩን ከፍለን ጨረስን። 2 አመት ሞላን፣ አንድ አመት ቀረን። ከዚህ በተረፈ እኛ አትራፊ ተጠቃሚ ባንሆንም ለተበደርነው ገንዘብ የመክፈል አቅሙ አለን። አሁን መክፈል እንችላለን።
ላመነው በላይ እባላለሁ። የምስራቅ ደንቢያ ወረዳ እንስሳት ሀብት ልማት ጽሕፈት ቤት የእንስሳት ኤክስቴንሽን ኮሚኒኬሽን ባለሙያ ነኝ። በአጠቃላይ እንደ ወረዳችን በአንድ ቀን ዶሮ ጫጭት ማሳደግ የተደራጁ ኢንተርፕራይዞች አምስት ኢንተርፕራይዞች አሉን። ለነዚህ ኢንተርፕራይዞች በአብዛኛው ከኛ ከእንስሳት ጽሕፈት ቤት አንጻር የምንሰጠው ድጋፍ ከአንድ ቀን ከመግባታቸው ቀን ጀምሮ የቦታውን እንዲሁም ደግሞ አካባቢው በሽታ እንዳይኖረው disinfect አድርገን ከዛ በሰባተኛው ቀን የሰባተኛ ቀን ራሱን የቻለ ክትባት አለ፣ ይሰጣቸዋል። በ21ኛው ቀን አለ። በ42ኛው ቀን ተከትቦ እስከ 45ኛው ቀን ላይ ለህዝቡ ስርጭት እንዲካሄድ እናደርጋለን። በአጠቃላይ ግን እንደ ወረዳችን በኢንተርፕራይዞች level ያቀረቡት ጫጩት ብዛት 33,900 አካባቢ በወረዳ ደረጃ በዚህ አመት ጫጩቶችን አስገብተን ለህዝቡ ለህብረተሰቡ እንዲከፋፈሉ አድርገናል ማለት ነው። ያው የድጋፍ አግባባችን ቅድም ባልኩት ይሆናል። ምክንያቱም ከአንደኛው ቀን ጀምሮ ያለን ክትትል እንዲሁም የሚገቡበትን ቦታ ንጽህናው የተጠበቀ መሆን፣ ለጫጩቶች ወይም ደግሞ ለጫጩት ማሳደጊያ ይበጃል ወይ የሚለውን ቦታ አይተን።
እሺ፣ ፀሐይነሽ ገዛ እባላለሁ። የምስራቅ ደንቢያ ቴክኒክና ሙያ ኢንተርፕራይዞች ልማት ጽሕፈት ቤት ምክትል ኃላፊ ነኝ። ያው ከእናንተ የተነሳ ሁለት ጥያቄዎች አሉ። እነሱን ጥያቄ ለመመለስ ነው። የመጀመሪያው ከዚህ የቆላ ድባ ከተማ ላይ የተደራጁ በዶሮ እርባታ የተደራጁ ኢንተርፕራይዞች ያነሱት ቅሬታ አለ። የመጀመሪያው ምንድነው? የድጋፍ ችግር ላይ የድጋፍ ላይ አግባብ የሆነ ችግር አለብን፣ አልተደገፍንም የሚል የተነሳ ጥያቄ አለ። እሱንን ምንድነው ስናደርግ የቆየ ነው። አሁንም እየተደረገ ያለው የአሰልጣኝ መምህራኖች አሉ ቴክኒክና ሙያ ላይ በዚህ department ተማሪዎችን የሚያሰልጥኑ፣ በሳምንት ሁለት ቀንም ኢንተርፕራይዞችን የሚደግፉ አሉ። እነሱንን በእነሱ አማካይነት ነው የሚደገፈው። ሌላውም የኛ አንድ ማዕከል ባለሙያዎች አሉ በዚህ ከአሰልጣኝ መምህራኖች ጋር የሚደግፉ፣ እሱ እየተደገፉ ነው ያሉ።
ኢንተርፕራይዞች በዚህ ድጋፍ አግባብ ነው ያለ እንጂ ድጋፉ ያለ ምንም ያቆመበት ችግር የለውም ነው የነሱ የሚያነሱት ጥያቄ ይሄ ነበረ። ሁለተኛው ጥያቄ ምንድነው? የመስሪያ ቦታ ችግር ነበረ። የመስሪያ ቦታ ችግር ነበረ። አዎ ይታወቃል። ችግሩ ምንድነው? እኛ ቦታ ሰጠን ነበረ፣ ግን ልጆች ያው መንግስት ነበር መገንባት የነበረበት፣ አልተቻለም የነበረ። ባለፈው አመት አልተገነባላቸውም። ቦታው ተሰጥቶ ቦታው ዝም ብሎ ከርሟል። በዚህ አመት ግን ራሱን የቻለ የሼድ ግንባታ በጀት አስበጅተን 500,000 ብር ነበር የተበጀተልን። በዛ በጀት ሁለት ሼድ የዶሮና አንድ ሼድ የወተት ላም አስበጅተን በዛ ያን ለማስገንባት ተበጅቷል። እሱ ሼዱ በማለቅ ላይ ነው ያለ። ከጥቂት ቀናት በኋላ የቆርቆሮና የሊሾ ስራ ነው የቀረው። እሱንን ችግራቸውን የዶሮ እርባታዎችን ችግሮች በዚህ እንፈታላቸዋለን ብዬ አስባለሁ። ላይ ቦታ መረጣ ላይ ችግር አለ ነው። ለዶሮ እርባታ የሚሆን ቦታ አይደለም ነው የተነሳው ጥያቄ። እሱ ምንድነው የሚሆነው? እኛ ብቻችን የምንመርጠው አይደለም ቦታውን። መጀመሪያ ከመዘጋጃ በካርታና ፕላን መሰረት በየዘርፉ ለሚሆኑ ጸጋዎች ለይቶ ያስረክበናል። ለማንኛውም ለዶሮ እርባታ ብቻ አይደለም፣ ለማንኛውም በየዘርፉ ላሉ ለስራ መስኮች ለይቶ ቦታውን ያስረክበናል። ከዛ በኋላ እኛ በየዘርፉ ለተደራጁ ወጣቶች እናስተላልፋለን። ለዚህ ይህም ቦታ ተረክበው ውል ወስደውበት አድረዋል ቦታው ላይ ማለት ነው። ቅሬታ ካለ ያን ጊዜ ማንሳት ይቻል ነበር። ነገር ግን የኛ እንስሳት ባለሙያዎችም ተከታትለው አሁን እየደገፉትና ግንባታው በማለቅ ላይ ነው ያለው። ምክንያት የመጀመሪያው ጥያቄ ምንድን ነበረ? የኢንተርፕራይዞች ከመናኸሪያው በር ላይ ያለ ሸድ አለን የተገነባ ለሌላ ዘርፍ የሚውል ሸድ፣ እዛ ሸድ ላይ መግባት አለብን ነበረ። ያ ሸድ ደግሞ የግድ ቀጣይ ከተማው ወደዛ ገበያው ስለሚመጣ፣ ሁለተኛ ደግሞ መናኸሪያ ነው። መናኸሪያ በር ላይ ደግሞ የዶሮ እርባታ መስጠት ስለማይቻል በዛ ነው ያ ነው የልጆች እንትን የነበረ፣ እዛ ቦታ ላይ ነበር መሆን የነበረብን የነሱ ጥያቄ። ያን ደግሞ አይቻልም። ከእንትኑ ጋር ስታየውም ከፕላኑ ጋር ማሄድም፣ ሁለተኛው ደግሞ ከስራ ዘርፉ ጋር ከምንም ወገን ስራ ነጻ የሆነ ቦታ ነው ለዶሮ እርባታ የሚለው። ቶሎ በበሽታ የመበከል እንትን ስላለባቸው ከዛው ነጻ የሆነ ቦታ ነው ስለሚል እንትኑ ፕላኑ ላይ በዛ ፕላን መሰረት ነው ያስተናገድናቸው። ግን ልጆች አምነውበት ቦታውን ተከታትለው አሁንም እያሰሩ ነው ያለ። ለዚህ ልጆች ተከታትለው ሸዱ ላይ እያለቀላቸው፣ ለምሳሌ ነጻነት ዶሮ እርባታ ላይ እነሱ ተከታትለው ቦታውን እንዲያልቅላቸው ግፊት እያደረጉ ነው ያሉ እንጂ በቦታው ካሁን ቀደም ከኛ ሴክተር ላይ አይሆነን የሚል ቅሬታ አልተነሳም የነበረ። እኔ የምትረዱ የምትችሉት በመጀመሪያ ቅሬታው ሲመጣ በጽህፈት ቤቱ ነበር መምጣት የነበረበት። የኛ ባለሙያዎች ይሄዳሉ። ባለሙያ ካልደገፈ ቦታው ካልተመቻቸውም በሴክተሩ መምጣት ነበረበት ቅሬታ። እኔ ቅሬታ የሚመጣ የምሰማውም ያለ በእናንተ ነው። ቅሬታው ቢመጣ ኑሮ ኢንተርፕራይዞች ወደኛ ቢመጡ ኑሮ ይህን ቅሬታ ወርደን አይተንም ባለሙያ ያልደገፈ ከሆነም ባለሙያው መደገፍ እንዳለበት፣ ቦታው ካልተመቸም ቦታውን መቀየር እንዳለበት እንናገር ነበር። ድጋፍ ምንድነው እንግዲህ አሰልጣኝ መምህሩ አለ። አሰልጣኝ መምህሩ ድጋፍ ሲወጣ ከኛ ማዕከል ላይ ፈርሞ ነው የሚወጣው። የ attendance አለ። ስለዚህ ማን እንደፈረመ ማን ሄዶ እንደደገፈ የሚያረጋግጥ የኛም ባለሙያ አለ፣ ተከታትሎ የሚያረጋግጥ ማለት ነው። አንድ ማዕከል ራሱን የቻለ የኢንተርፕራይዞች ባለሙያ አለ፣ ድጋፉን የሚከታተል ማለት ነው። የኢንዱስትሪ ኤክስቴንሽን ባለሙያ አለ። እሱ ነው እንግዲህ ለኛ እንትናችን። ስለዚህ ተደግፏል ተብሏልኝ። ከተደገፈ ደግሞ ብቁ ነው ብለሽ ነው ስራ ላይ መኖር ነው የምታረጋግጪው ነው። የቦታ ጥያቄ ግን ታሁን ቀደም ጠይቀዋል። አዎ ጠይቀዋል ያልኩ ነው። እኔም ጠይቀዋልኝ በቦታ ብንሰጣቸው ራሳቸውን መገንባት አልቻሉም ካላቸው ኢኮኖሚ አንጻር። አሁን ግን በጀት ተይዞ እየተገነባላቸው ነው ያለው ነው። ይሄ ነው ያለኝ መልስ።